ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በርካታ ሰዎች ባለማወቅ ውሃ ስትጠጡ የምትሰሯቸው ስህተቶች አሉ። እነዛን እናያለን። በተለይ ባለማወቅ የተነሳ ውሃ ስትጠጡ እነዚህ አሁን የምነግራችሁን ስህተቶች የምትሰሩ ከሆነ በሂደት በሰውነታችሁ ላይ የምታመጧቸው በጣም ከፍተኛ የጤና ጉዳቶች አሉ። ይሄንን ነገር በጣም ማወቅና ጥንቃቄ ማድረግ አለባችሁ። ስለዚህ ውሃ ስትጠጡ የምትሰሩት ስህተት ምንድን ነው? ምን አይነት ጥንቃቄ ማድረግ ያስፈልጋል የሚለውን እናያለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ በርካቶች ጋር ደግሞ እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። የመጀመሪያው ስህተት ብዙ ሰው የሚሰራው ምንድን ነው? ውሃ በፍጥነት መጠጣት። በነገራችን ላይ ውሃ በአንድ ጊዜ በፍጥነት ብዙ ውሃ ግጥም አድርጎ መጠጣት ጥሩ አይደለም። በተለይ በተለይ ወደ ሴሎቻችሁ የሚገባው የሶዲየም መጠን በከፍተኛ ሁኔታ እንዲጨምር ያደርጋል። ወይንም ደግሞ ይሄን ማወቅ ያለባችሁ ምንድን ነው፣ አሁን ሴሎቻችሁ ላይ ከውጭም ከውስጥም ሶዲየም ይቀመጣሉ። ነገር ግን ውሃ በፍጥነት በምትጠጡበት ጊዜ አንድ ጊዜ ግልብጥ አድርጋችሁ በፍጥነት ውሃ ስትጠጡ በውጭ በኩል ያለው የሴላችሁ ክፍል ላይ ያለው የሶዲየም መጠን ወደ ውስጥ በከፍተኛ ሁኔታ እንዲገባ ያደርጋል። ይሄ ጉዳት ያመጣባችኋል። በተለይ በተለይ የአንጎል ሴሎች ላይ እብጠት እንዲፈጠር ያደርጋል። ይሄ በኋላ በአንጎላችሁ ስር የሚያመጣው ከፍተኛ ጉዳት አለ። ስለዚህ ውሃ በፍጥነት አይጠጣም። ይሄንን ጥንቃቄ ማድረግ አለባችሁ። ቀስ እያላችሁ የተወሰነ የተወሰነ እያላችሁ እያረፋችሁ መጠጣት ያስፈልጋል ማለት ነው። ሌላው ደግሞ በተደጋጋሚ ቀዝቃዛ ውሃ መጠጣት። ይሄ በተለይ ለረጅም ሰዓት ቅዝቃዜ ውስጥ አስቀምጣችሁ አውጥታችሁ ግጥም አድርጎ ቀዝቃዛ ውሃን በተደጋጋሚ የምትጠጡ ከሆነ ይሄ ትልቁ ጉዳት ምንድነው? የምግብ መፈጨት ስርዓታችሁን በከፍተኛ ሁኔታ ያዛባል። ይሄ ከጨጓራ፣ ከአንጀት፣ ከሆድ ዕቃ ከዚህ ከምግብ መፈጨት ሲስተማችሁ ጋር ተያይዞ ትልቅ ጉዳት ያመጣል። በኋላ ምግብ ስትመገቡ ይሄ የመንፋት ስሜት፣ የመክበድ፣ አልፈጨ ማለት፣ ሆድ ጩኸት፣ ምንድነው ይሄ አየር እንዲህ እንዲህ አይነት ነገሮች በአንጀታችሁ ስር እንዲፈጠርባችሁ ያደርጋል ማለት ነው። እሱ ብቻ ሳይሆን ስብ ካለባችሁ እንዲጠነክር ያደርጋል። ይሄ አሁን ቦርጭ ካለ፣ ሆድ አካባቢ የተከማቸ የስብ ክምችት ካለባችሁ፣ ሰውነት ላይ የስብ ክምችት ካለ፣ ቦርጭ፣ ውፍረት ካለባችሁ እነዛ በተለይ ሆድ አካባቢ የተከማቸው ስብ የባሰ እየጠነከረ እንዲሄድ ያደርጋል። በኋላ ላይ በጣም የአካል ብቃት እንቅስቃሴ ብታደርጉ፣ ሌላ ሌላ ነገር ብታደርጉ ያ ስብ ለመቃጠል ለመቀነስ በጣም ጊዜ ይፈጃል። የባሰ እየጠጠረ እንዲሄድ ያደርጋል። ስለዚህ ብትችሉ ቀዝቃዛ ውሃን ይሄ አዘውትሮ የመጠጣት ልምድ ካላችሁ ያን ነገር ብትቀንሱ መልካም ነው። ሌላው ደግሞ ብዙ ውሃ መጠጣት። በነገራችን ላይ አሁን ብዙ ጊዜ ውሃ ጠጡ፣ ውሃ ለጤና ጥሩ ነው ይባላል። በተለምዶም ሰምታችሁ ከሆነ ብዙ ጊዜ አንድ ሰው በቀን 2 ሊትር ውሃ መጠጣት አለበት፣ 8 ብርጭቆ ውሃ መጠጣት አለበት፣ እንደዚህ የሚባሉ ነገሮች አሉ። እውነት ነው፣ ውሃ ለሰውነት ጠቃሚና አስፈላጊ ነው። ነገር ግን የትኛውም ነገር ልክ አለው። አሁን ውሃ ጥሩ ነው ሲባል ዝም ብላችሁ ሙሉ ቀን ከሚገባችሁ በላይ ውሃ መጠጣት፣ አብዝቶ መጠጣት፣ እንደዚህ አይነት ነገሮች ደግሞ ልክ አይደሉም። የትኛውም ነገር ከልክ እያለፈ የሚሄድ ከሆነ በሰውነት ላይ የሚያመጣቸው የተለያዩ የጤና ጉዳቶች አሉ። በተለይ በተለይ ውሃ በጣም አብዝቶ መጠጣት ጉዳቱ አንደኛው ሶዲየም እንዲሟሟ ያደርጋል። ከሰውነታችሁ ላይ የሶዲየም መጠናችሁ እየሟሟ እየቀነሰ እንዲሄድ ያደርጋል። ሶዲየም ደግሞ የራሱ የሆነ ጠቀሜታና ግልጋሎት አለው። ሶዲየም ሰውነት ላይ እጥረት ከተፈጠረ የሚፈጠሩ ችግሮች አሉ። እሱ ብቻ ሳይሆን የማዞር ስሜት አንዳንድ ጊዜ እስከ መጣል ሁሉ ሊያደርሳችሁ የሚችል ከፍተኛ ማዞር ስሜት ውስጥ ልትገቡ ትችላላችሁ። ከክብደት ጋር ተያይዞ ሰውነት ላይ የውሃ ክምችት እንዲፈጠር ያደርጋል። የሚያመጣቸው ብዙ ጉዳቶች ስላሉ በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ውሃ ጠጡ እንጂ ከልክ ያለፈ ውሃም መጠጣት አያስፈልግም ማለት ነው። ሌላው ደግሞ ውሃን በሌላ ነገር መተካት። አንዳንድ ጊዜ ይሄንን እኔም አስተውላለሁ። ብዙ ሰዎች ውሃ ሲጠማቸው ውሃ ከመጠጣት ይልቅ ውሃን በሌላ ነገር የሚተኩ አሉ። አሁን ውሃ ሲጠማቸው ሻይ መጠጣት፣ ውሃ ሲጠማቸው ለስላሳ መጠጦች መጠጣት፣ ይሄ እንደዚህ አይነት ነገሮች በነገራችን ላይ ጉዳት አላቸው። ውሃ ከጠማችሁ ውሃ ነው መጠጣት ያለባችሁ እንጂ ውሃን በለስላሳ መተካት፣ በሻይ፣ በሌላ በፈሳሽ ነገሮች እየተካችሁ የምትጠጡ ከሆነ እነዛም ራሳቸውን የቻሉ ጉዳት ነው የሚያመጣባችሁ። ሰውነት ንጹህ ውሃ ከፈለገ ውሃ ልትሰጡት ይገባል። ስለዚህ በፍጹም ውሃ ሲጠማችሁ ውሃን በሌላ ነገር ተክታችሁ ለመጠጣት መሞከር የለባችሁም። በቃ ውሃ ነው የጠማችሁ፣ ንጹህ ውሃ መጠጣት ያስፈልጋል። ሌላው ደግሞ ውሃ በቁም መጠጣት፣ ይሄም እጅግ በጣም ከፍተኛ ጉዳት ያመጣባችኋል። ውሃ ምንጊዜም ስትጠጡ ተቀምጣችሁ ተረጋግታችሁ መጠጣት አለባችሁ። ዝም ብላችሁ ቆማችሁ ውሃ የምትጠጡ ከሆነ በሰውነታችሁ ላይ የሚፈጠሩ በርካታ ጉዳቶች አሉ። አንደኛ ነገር ቶሎ እንዲወርድ ያደርጋል። አሁን ውሃ ቀጥታ ቆማችሁ በምትጠጡበት ጊዜ ቀጥታ ወደ ሰውነት ወደታች እንዲወርድ ያደርጋል። ይሄ በተለይ የመገጣጠሚያ አጥንቶቻችሁ ላይ ህመም እንዲፈጠር ያደርጋል። ይሄ የመገጣጠሚያ ችግር በከፍተኛ ሁኔታ ያመጣል። እሱ ብቻ ሳይሆን ፈሳሽ መገጣጠሚያችሁ ላይ እንዲጠራቀም ያደርጋል። ከዛ ባለፈ ደግሞ ውሃ ሳይጣራ ቀጥታ ወደ ሽንት ፊኛ እንዲወርድ ያደርጋል። ይሄ ደግሞ ኩላሊታችሁ ላይ ጉዳት ያመጣል። አሁን ቁጭ ብላችሁ ውሃ በምትጠጡበት ጊዜ በስነ ስርዓት ተጣርቶ ነው የሚወርደው። ነገር ግን ቆማችሁ ውሃ በምትጠጡ ሰዓት ላይ ቀጥታ ሳይጣራ ወደ ሽንት ፊኛ እንዲገባ ያደርጋል። ይሄ ያልተጣራ ስለሆነ ኩላሊታችሁ ላይ ከፍተኛ ጫና ያሳድራል። ስለዚህ ውሃ ቁጭ ብላችሁ ነው እንጂ መጠጣት ያለባችሁ በቁም ውሃ መጠጣት የለባችሁም። ሌላው ምግብ እየተመገቡ አንድ ላይ ውሃ መጠጣት፣ እንደዚህ አይነት ነገሮችን ብዙ ጊዜ የተለመዱ ናቸው። አሁን አንድ ጎርሳችሁ ውሃ ፉት ማለት ደግሞ ሌላ ጎርሳችሁ ደግሞ ውሃ መጠጣት፣ ይሄ ምግብና ውሃን አንድ ላይ መውሰድ አያስፈልግም። ምንጊዜም ምግብ ከተመገባችሁ በኋላ ቆይታችሁ ነው ውሃ መጠጣት ያለባችሁ እንጂ አንድ ላይ ምግብና ውሃውን የምታስኬዱት ከሆነ ይሄ በተለይ የምግብ መፈጨት ስርዓትን በከፍተኛ ሁኔታ ያዛባል። ሆዳችሁ ላይ የአሲድ መጨመር በከፍተኛ ሁኔታ እንዲፈጠር ያደርጋል። በነገራችን ላይ ሆዳችን ላይ እንግዲህ ጤናማ ለምግብ መፈጨት ጠቃሚ የሆነ አሲድ አለ። ነገር ግን ይሄ ውሃና ምግብ አንድ ላይ እያደረጋችሁ ስትወስዱ ጤናማ ስራ እንዳይሰራ ያደርገዋል። ይሄ በኋላ ላይ ቃር፣ ማቃጠል፣ ጨጓራ አካባቢ የማቃጠል ስሜት እንደዚህ አይነት ነገሮች እንዲፈጠር ያደርጋል። አንዳንድ ጊዜ የሚተናነቃችሁ ከሆነ ፉት ልትሉ ትችላላችሁ። የተወሰነ ግን እንደ ልምድ አድርጋችሁ ምግብና ውሃን እኩል መውሰድ ከጥቅሙ ጉዳቱ ስለሚያዘነብል እንደዛ ባታደርጉ መልካም ነው። በመጨረሻ የምነግራችሁ ደግሞ ይሄ ውሃው ጠዋት ጠዋት ብትጠጡ መልካም ነው። እዚህ ጋር እንደ ምክርም የምነግራችሁ ነገር ምንድን ነው? ጠዋት ከእንቅልፋችሁ ስትነሱ በባዶ ሆዳችሁ ውሃ መጠጣት አለባችሁ። አንዳንድ ጊዜ ጠዋት ተነስቶ በባዶ ሆድ ቡና መጠጣት፣ ሌላ ሌላ ነገር መውሰድ የለመዳችሁ ሰዎች አላችሁ። ከዛ ፋንታ ይልቅ ጠዋት ላይ ከእንቅልፍ እንደተነሳችሁ በባዶ ሆዳችሁ ውሃ ብትጠጡ በጣም በርካታ ጥቅም ታገኛላችሁ። ሰውነት ከመርዛማ ነገሮች እንዲጠበቅ ያደርጋል። የኩላሊት ጠጠር ይከላከላል፣ ያስወግዳል። ለጸጉር ጤንነት በጣም ይጠቅማል። በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ያሻሽላል። ክብደት ለመቀነስ ይረዳል። በተለይ ውፍረት፣ ቦርጭ እንዲህ body mass index ኣችሁ የተመጣጠነ ካልሆነ ክብደት ለመቀነስ ለተለያዩ ነገሮች ጠዋት በባዶ ሆድ ውሃ መጠጣት ይረዳችኋል። ይሄ አሁን በባዶ ሆድ ቡና የምትጠጡ፣ ሻይ፣ ሌላ ሌላ ነገር የምትጠጡ ሰዎች እሱን ትታችሁ ጠዋት ላይ በባዶ ሆዳችሁ ውሃ ብትጠጡ መልካም ነው ማለት ነው። እንግዲህ ከውሃ ጋር ተያይዞ እነዚህን መሰረታዊ ሀሳቦች ልታውቁ ይገባል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።